الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. يقول المؤلف رحمه الله: جواب أهل الباطل በሁለት መንገድ አለ፣ ሙጅመልና ሙፈሰል አለ ብለናል። أما المجمل ይላል፣ ሙጅመሉ መልስ አጠቃላይ ጠቅለል ባለ መልኩ መልስ ስንሰጥ አሉ فهو الأمر العظيم ትልቁ ጉዳይ እሱ ነው አሉ። والفائدة الكبيرة ትልቅ ፋይዳ ትልቅ ጥቅም ያለው ሙጅመሉ ላይ ነው። በሙጅመል የሚብቃቁ ከሆኑ አህሉል ባጢል الجواب المجمل በጣም ትልቅ ነገርና ትልቅ ጠቃሚ ጉዳይ ነው አሉ። ባይሆን ሊመን አቀለሃ ለሚያውቅ ሰው ከልቡ ለሚረዳ ሰው الأدلة أو الدليل المجمل هو الأمر الأعظم ይላል። وذلك قوله تعالى ይህ ደግሞ ጠቅለል ያለ መልስ የምንለው አላህ Subhanahu Wa Ta'ala እንዲህ ማለቱ ነው አሉ። هو الذي أنزل عليك الكتاب አላህ ማለት በአንተ ላይ ቁርአንን ያወረደ ጌታ ነው ይላል አላህ Subhanahu Wa Ta'ala። منه آيات محكمات ከዛ ከቁርአን ሙሕከም የሆኑ ግልጽ የሆኑ ማብራሪያ የማያስፈልጋቸው በራሳቸው የተብራሩ አንቀጾች አሉ በቁርአን ውስጥ ይላል። ሁነ ኡሙል ኪታብ የኪታቡ አስሉ እነሱ ናቸው መሰረቶቹ ይላል። ወኡኸሩ ሙተሻቢሃት ሌሎች ደግሞ ሙተሻቢሃ የሆኑ አንቀጾች አሉ እዛው ቁርአን ውስጥ ይላል። ሙተሻቢህ ማለት ወደ ኋላ በሸርሁ ላይ እንመጣበታለን። ሌላ አንቀጽ የሚያስፈልገው ለመብራራት ሌላ አንቀጽ ማብራሪያ የሚያስፈልገው ማለት ነው ሙተሻቢህ ማለት። ይሄን ይልና ፈአማ الذين في قلوبهم زيغ ቀልቦቻቸው ውስጥ ጥሜት ያለባቸው ሰዎች ይላል አላህ Subhanahu Wa Ta'ala ፈየተቢዑነ ማ ተሻበሀ ሚንሁ የሚከተሉት ሙሕከሙን ትተው ሙተሻቢሁን ነው። ሙተሻቢሁን ይከተላሉ። ለምን ቢባል ابتغاء الفتنة وابتغاء تأويله ሰዎችን መፈተን ፈልገው እንደገና ደግሞ ተእዊል ፈልገው። ተእዊል ማለት እንግዲህ ሁለት ማዕናዎች አሉት ይባላል። ሸርሑ ላይ በሰፊው እንመጣለን። ወማ يعلم تأويله إلا الله ተእዊሉን ደግሞ የሚያውቀው አላህ እንጂ ሌላ የማያውቀው ሆኖ እያለ ተእዊል ማለት ባጭሩ ተፍሲር ለማለት ይመጣል። ተፍሲር ከሆነ ተፍሲር አልቁርአንን አላህ Subhanahu Wa Ta'ala ያወረደው ጌታ ያውቀዋል። ከዛ ዑለሞች ያውቁታል። الراسخون في العلم يعلمون تفسير القرآن ሙሕከሙንም ያውቃሉ፣ ሙተሻቢሁንም ወደ ሙሕከሙ አምጥተው በሙሕከም ይፈስሩታል። ሙጅመሉንም በሙፈሰሉ ይፈስራሉ፣ ሙጥለቁን በሙቀየድ ይፈስራሉ። ናሲኽና መንሱኽን የተባሉትን ሁሉ ያውቃሉ። በተፍሲር ከፈሰርነው ተእዊልን አላህም ያውቀዋል፣ العلماء الراسخونም ያውቁታል። እዛ ላይ ወማ يعلم تأويله إلا الله ላይ ማቆም ግድ አይሆንም። إلا الله والراسخون ብለህ في العلم ማዕጠፍ ትችላለህ። በተፍሲር ከፈሰርን ተእዊል። ተእዊል ማለት ما تؤول إليه الأمور حقيقة أو حقائق الأمور ማለት ይፈሰራል። እሱ ላይ ከሆነ ለፍظ الጀላላው ላይ ማቆም ግድ ይላል። ወቅፈ ላዚም ይላሉ። ሚም ይጽፉበታል። ቁርአን ላይ ካየ ወማ يعلم تأويله إلا الله የሚለው ላይ ሚም ይኖራል። ሚም ማለት አላመተ ምንድነው ነው የሚሉት الوقف اللازم اللزوم الاصطلاحي علماء القراءة والتجويد لازم ነው ይላሉ። ይሄ لزوم اصطلاحي እንጂ لزوم شرعي አይደለም ይባላል። على كل ይሄንን አሉ። طيب ይሄ ጀዋብ ሙጅመል ሙተሻቢህን መከተል የአህለል ባጢል መንገድ ነው። ሙተሻቢህን ወደ ሙሕከም አምጥቶ በሙሕከም መፈሰር የራሲኾች መንገድ ነው። ይሄንን ማወቅ ጀዋብ ሙጅመል ነው አሉ። وقد صح عن رسول الله صلى الله عليه وسلم ከነብዩ ሰብቷል አሉ። بحديث صحيح ቡኻሪና ሙስሊም በዘገቡት ሐዲስ ረሱሉ عليه الصلاة والسلام أنه قال እንዲህ ማለታቸው ሰብቷል ከረሱሉ ይላል። إذا رأيتم الذين يتبعون ما تشابه منه ኢዛ ረአይቱም ያያችሁ ጊዜ ማለት ነው። አለዚነ እነዛ የተቢዑነ ማ ተሻበሀ ሚንሁ ከቁርአንም ሆነ ከሐዲስ ሙተሻቢህ የሆነውን የሚከተሉ ሙሕከሙን ትተው ሙተሻቢህን የሚከተሉ ካያችሁ ወይም ያያችሁ ጊዜ ፈኡላኢከ አለዚነ ሰመላሁ ፈሕዘሩሁ አላህ Subhanahu Wa Ta'ala የጠራቸውና ቁርአኑ ላይ ያስጠነቀቀን እነሱን ስለሆነ ተጠንቀቋቸው ብለው ረሱሉ አለይሂ ሰላቱ ወሰላም ማስጠንቀቃቸው ፊል ሐዲስ الصحيح ሰብቷል ይላል። 4547 ቡኻሪ ላይ፣ 2665 ሙስሊም ላይ ሰብቷል ይሄ ሐዲስ ከረሱሉ አለይሂ ሰላቱ ወሰላም ይላል። በመቀጠልም ምን ይላሉ? ሚሳሉ ذلك إذا قال لك بعض المشركين ألا إن أولياء الله لا خوف عليهم ولا هم يحزنون። ይሄ ነው እንግዲህ አሁን በሀገራችን የሚባለው ይሄ ነው። ስለ ወልዮች ሲነገር ወልይ አይወዱም እነሱ ወልይን አያከብሩም ይላሉ። አላህ Subhanahu Wa Ta'ala አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም يحزنون ብሏቸዋል ይላል። የአላህ ወልዮች ፍርሃትም የለባቸውም ትካዜም የለባቸውም። እና አላህ ይሄን ማለቱንና አንተ ወልይን መጠየቅህን ምን አያያዙ? ናም ይሄ ቁርአን ነው። ይሄንንም ብሎ ዝም አላለም። አላህ Subhanahu Wa Ta'ala የአውሊያዎችን ባህሪያት ከዚህ በኋላ ምን ይላል? الذين آمنوا وكانوا يتقون لهم البشرى في الحياة الدنيا وفي الآخرة لا تبديل لكلمات الله إلى آخر الآيات። ስለዚህ ይሄን ሁላችንም እናምንበታለን። ፍርሃት በእነሱ ላይ አለመኖሩ የማይተክዙ መሆናቸው አንተ እነሱ ጫማ ስር ልትወድቅ አያበቃልህም። ምክንያቱም እነሱም እንዳንተ አንተ ከአላህ እንደምትፈልግ እነሱም ከአላህ ፈላጊ ናቸው። አንተም እነሱም የአላህ ባሮች ናችሁ። አላህን ነው በአንድ መጠየቅ ያለባችሁ ሁለታችሁም። አንተ እነሱን መጠየቅ የለብህም። አልሙሂም ይሄንን ካላሉ ወአነ الشفاعة حق ሸፋዓ ሐቅ አይደል ቢልህ ወአነ الأنبياء لهم جاه عند الله አንቢያዎች አላህ ዘንድ ደረጃ አላቸው አይደል ቢልህ أو ذكر كلاما للنبي صلى الله عليه وسلم ወይ ከነብዩ አሐዲስ አምጥቶ ቢያወሳ يستدل به على شيء من باطله በዛ ባለበት ለባጢሉ ማስረጃ አድርጎ ቢያቀርባሉ وأنت لا تفهم معنى الكلام الذي ذكره ማታውቅ ከሆንክ እሱ ያመጣውን ነገር ማታውቀው ከሆንክ አንተ የማታውቀው ነገር እንዳትገባ ሊሉ ነው ሸይኹ ረሂመሁላህ። ፈጃዊብሁ ቢቀውሊከ ማታውቅ ከሆንክ ነው እያሉ ያሉ። ካወቅ አን ዕልምን ያንን ያመጣውን ሁጃ ሁሉ ታበጥልበታለህ። የማታውቅ ከሆንክ ወይ እሱ የዘከረውን ነገር ማዕናውን የማታስታውስ ከሆንክ طيب ምን ትለዋለህ? إن الله ذكر في كتابه ጀዋብ ሙጅመል ትሰጠዋለህ። አላህ ቁርአን ውስጥ አውስቷል ትለዋለህ። أن الذين في قلوبهم زيغ يتركون المحكم ويتبعون المتشابه ጀዋብ ሙጅመል ያለው ቁርአን ውስጥ አላህ Subhanahu Wa Ta'ala ጥመት ቀልባቸው ያለባቸው ሰዎች ሙሕከም ነሱን ትተው ሙተሻቢህን ይከተላሉ የሚልን አላህ ቁርአን ውስጥ አውስቷል ትለዋለህ አሉ። ወማ ዘከርቱሁ ለከ من أن الله تعالى ذكر أن المشركين يقرون بالربوبية وأن كفرهم بتعلقهم على الملائكة والأنبياء والأولياء مع قولهم هؤلاء شفعاؤنا عند الله هذا أمر محكم بين لا يقدر أحد أن يغير معناه ትለዋለህ። ለሱ ምን ትለዋለህ? እኔ አውስቼልሃለሁ አላህ Subhanahu Wa Ta'ala عن المشركين ስለ ተውሂድ الربوبية ያምናሉ፣ በመላእክትና በአንቢያ በአውሊያ ደግሞ መንጠልጠላቸው እሱ ነው ወደ ኩፍር ያደረሳቸው የሚለው አባባል ግልጽ ነስ ነው። ማንም ሰው መጥቶ ሊቀይረው አይችልም የሚል መልስ ትሰጠዋለህ። ወማ ዘከርተ لي أيها المشرك من القرآن أو كلام النبي صلى الله عليه وسلم لا أعرف معناه ማታውቀው ከሆንክ ነው የእሱን አባባል መልሱ አንተ ዘንድ ከሌለ አምንበታለሁኝ ትርጉሙን አላውቅም የሚል ሙጅመል የሆነ መልስ ትሰጠዋለህ አሉ። ወላኪን አቅጣዑ አነ ከላም አላህ ላ የተናቀል የአላህ ንግግር እንደማይጻረር አንዱ አንዱን እንደማይኸልፍ፣ ወአነ ከላም النبي صلى الله عليه وسلم لا يخالف كلام الله የረሱሉም ዓለይሂ ሰላቱ ወሰላም አባባል የአላህን ከላም የማይኸልፍ በመሆኑ እኔ አጅዚሙ ቢዛሊከ አቅጣው ቁርጥ ውሳኔ እውቀት አለኝ ብለህ መልስ ትሰጠዋለህ አለ። ወሃዛ ጀዋቡን ጀይዱን ሰዲድ፣ ይህ አይነት መልስ ጥሩና ትክክለኛ መልስ ነው አሉ። ጀይድ ማለት ጥሩ ማለት ነው። ሰዲድ ማለት ቀጥተኛ መልስ ነው አሉ። ወላኪን ላ የፍሃሙሁ ኢላ መን ወፈቀሁ አላህ፣ አላህ የገጠመው ካልሆነ በስተቀር ሊያውቀው አይችልም አሉ። ፈላ ተስተሂም ቢሂ፣ ይሄን አቅለህ እንዳታየው ትኩረት ሰጥተህ እወቀው ነው የሚሉት። ፈኢነሁ ከማ ቃለ ተዓላ፣ አላህ እንዳለው ወማ ዩለቃሃ ኢላ አለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዝን ዐዚም እንዳለው ነው። ወማ ዩለቃሃ ማለት አይገጠማትም፣ ኢላ አለዚነ ሰበሩ እነዛ የታገሱት እንጂ፣ ወማ ዩለቃሃ ኢላ ዙ ሐዝን ዐዚም የትልቅ እድል ባለቤት ካልሆነ በስተቀር ይሄን አይነት ማስረጃ አላህ ሊወፍቀው የሚችል የለም እንዳለው ትልቅ እድል ስለሆነ አሳንሰህ እንዳታይ ይሄንን እና ይሄንን ማዕነን ወይም ደግሞ ጀዋቡን ሙጅመሉን ማወቅ ያስፈልጋል አሉ። ወደ ሸርሐችን እንመለሳለን። ከመትኑ ይሄን ያህል ከቀራን ልብ ብሎ ማዳመጥ ያስፈልጋል። ያ ሸባብ አሻሪህ ትኩረት አላቸው ብለናል። ሰሪህ ናቸው። ላ የኻፉ ፊላሂ ለውመተ ላኢም፣ ሰዎችን ወቀሳ የሰዎችን ዝገላ አይፈሩም። ሐቅ የሚያውቁትን ሐቅ ያብራራሉ። እንደነሱ አይነት ዑለሞች ብዛት ቢኖሩ ትንሽ ቁጥር ጭማሬ ተውሂድ ትንሽ የበላይ ይሆን ነበር። ያስባል በየሀገሩ እንደነ ሼክ ሳሊህ አልፈውዛን ሐፊዘሁላህ ያሉ ዑለሞች ቢኖሩ፣ ላኪን للأسف الشديد ያሉ ዑለሞች ስልጣን የሚፈልጉ ይሆናሉ፣ ማል የሚፈልጉ ይሆናሉ፣ ሌላ ነገር የሚፈልጉ ይሆናሉ። ነዋያቸውን አላህ Subhanahu Wa Ta'ala ነው የሚመራመራቸው። ሐቅን በመብራራት ላይ ትንሽ ችግር አለ። ችግር ስላለ ደግሞ ዑለሞች ካልተናገሩ አዋሙ ሊያውቅና ሊረዳ ስለማይችል የሰውየውን ሸርህ በጥሞና ማዳመጥ አለብን ነው። እኛ ያው መተርጎም ነው ያለብኝ እንጂ እኔ ከራሴ የማመጣው ነገር ስለሌለኝ ማለት ነው። طيب የትኛውን ያቆም ነው መትኑ ሸርሑ? فالعامي የሱን ሸርህ ቀርተናል አልቀራንም። طيب والعامي من الموحدين يغلب ألفا من علماء هؤلاء المشركين የሚለውን መትኑን ፈስረናል። ወደ ሸርሑ ስንገባ هذا من العجائب ይላሉ ሻሪሑ። በጣም ከሚደንቁ ጉዳዮች ነው ይላሉ። أن العامية غير المتعلم من الموحدين يغلب ألفا من علماء المشركين። ተራ ኡሚ ዓሚ ያልተማረ ከነዚህ ከዑለማው الكلام በሽርክ ከገቡ ዑለማዎች 1000 የሚያቸንፍ መሆኑ በጣም ከሚደንቁ ነገሮች ነው ይላሉ። ይሄ የሆነው ذلك لأن العامية عنده الفطرة السليمة التي لم تتلوث بالشكوك والأوهام وقواعد المنطق وعلم الكلام። العامي እንግዲህ ረሱሉም عليه الصلاة والسلام ተናግረዋል ብለን أكثر من مرة كل مولود يولد على الفطرة ብለዋል ረሱሉ عليه الصلاة والسلام። ማንኛውም ሰው ሲወለድ በእስልምና ላይ ነው የሚወለድ። ሙአሲር ኻሪጂ ባይኖርበት፣ በሌላ አባባል ወደ ክርስትና ባይነሳ ወይ ወደ ይሁዲያ ባይነሳ በእስልምና ላይ ይቀጥላል። በዛው በተኸለቀበት በእስልምና ስለተኸለቀ ይብቃቃል ማለት አይደለም፣ ግን የሚመርጠው ትክክለኛን መንገድ ነው። ስለዚህ ይሄ ዓምዩ በዛ በፊጥራ ሰሊማ ንጹህ በሆነች ፊጥራ ላይ ስለሆነ በሹኩክ በጥርጣሬና በግምት ባልተበላሸ ፊጥራ ላይ ስለሆነ በአህለል መንጢቅና በአህሉል ከላም ቀዋዒዶች ባልተበላሸ ፊጥራ ላይ ስለሆነ ألف من هؤلاء العلماء ያቸንፋል አሉ። أما العالم المشرك فليس عنده فطرة سليمة ولا علم صحيح። ይሄ በሌላ ነገር ውስጥ ስለገባ ፊጥራውን በዛ አበላሽቶታል። ትክክለኛ علم الكتاب والسنة የለውም። وصاحب الفطرة السليمة የጥሩ ፊጥራ ባለቤት يتغلب على الذي ليس عنده فطرة ولا علم لأن علمه جهل። كثير من العلماء منهم الشافعي منهم الإمام أبو يوسف وغيرهما من العلماء العلم بالكلام جهل والجهل بالكلام علم ይላሉ። علم الكلام የሚባል ነገር ተውሂድ እናሰብትበታለን ብለው ሰዎችን ያጠመሙበት ዕልም ነው። እሱ ጀህል ስለሆነ صاحب الفطرة السليمة 1000 ዑለማ አልከላምን ማቸነፍ መቻሉ በጣም ከሚደንቁት ነገሮች ነው ይሉና የሷሂቡል መትንን አባባል ይደግፋሉ ሻሪሁ።
ኢዘን فالناس ثلاثة أقسام። ኢዘን የዚህን ጊዜ ማለት ነው ሰዎች ለሶስት ይከፈላሉ አሉ። القسم الأول من عنده علم صحيح وفطرة سليمة። ሰውየው ፊጥራ ሰሊማ አለችው፣ እዛ ላይ ደግሞ علم الكتاب والسنة ትክክለኛ እውቀት አለው ከዑለማ አህሊ السنة والجماعة እነሱን ይመስል። وهذا أعلى الطبقات ከደረጃዎች ሁሉ የበላይ ቁጮ ደረጃ ላይ ያለው አለል ፊጥረ ሰሊማ ሆኖ ዒልም ሰሒህ አላህ ያደለው ሰውዬ ይሄ የመጨረሻ ደረጃ ላይ ከበላይ ደረጃ ላይ ያለ እሱ ነው አሉ። وهذا هو الذي أقبل على ربه ይህ አይነት ሰው ወደ አላህ የመጣ ነው አሉ። وأصغى إلى حججه وبيناته ወደ አላህ ማስረጃዎችና ወደ አላህ አንቀጾች ጆሮ ሰጥቶ ያዳመጠ ነው አሉ። فصار عنده علم صحيح እሱ ዘንድ ትክክለኛ እውቀት አላህ እንዲኖረው አረገው። ወፊጥረቱን ሰሊማ ፊጥራውም አልተበላሸም። ቢቀዋዒድ አህሊል ከላም ወቀዋዒድ አህሊል መንጢቅ ይሄ የመጨረሻ ማለት የበላይ ደረጃ የያዘው ይህ አይነት ሰውዬ ነው። القسم الثاني من ليس عنده علم هذا هو العمي والعمي መትኑ ላይ የዘከርነው ማለት ነው። علم የለውም لكن عنده فطرة سليمة وهو العامي من الموحدين على الفطرة ነው። እዛ ሽኩክና አውሃም ሬብ ውስጥ አልገባም፣ በፊጥራው ላይ ነው ያለው። እሱም ጥሩ ነው አሉ። ደረጃው የዛኛውን ዒልመን ሰሒህ የተሰጠውን ሰውዬ ደረጃም ባይደርስ ዑለማ አልሙሽሪኪንን አልፉን በፊጥራ ብቻ ሊያሸንፍ ይችላል ስለተባለ እሱም ሁለተኛ ደረጃ ይይዛል አሉ። القسم الثالث من ليس عنده فطرة سليمة። ፊጥራ ሰሊማ ማለት የለውም ማለት ሲፈጠር በዛ አልተፈጠረም ማለት አይደለም፣ አበላሽቶታል። እሱ ፊጥራ ሰሊማ ነበረው ላኪነሁ ቢልዙኑን ወሽኩክ አበላሽቶታል። ወላ ዒልሙን ሰሒህ ዒልመ الكتاب والسنة የለውም። ወኢነማ عنده سراب لا حقيقة له እሱ ዘንድ ለሱ እውቀት ይመስለዋል፣ ግን ያለው እሱ ዘንድ ሲርቢዶ ነገር ነው አሉ፣ ሐቂቃ የሌለው። فهذا يهزم أمام العامي እንደ አይነት ዓሊም ነኝ የሚል ተራ على الفطرة السليمة ጋር ሙናዘራ ቢያደርግ ይቸነፋል። ሐቅ ስላልያዘና ማስረጃዎች ስለሌሉት ይቸነፋል አሉ። فكيف أمام العالم الذي عنده علم صحيح وفطرة سليمة እዛ ፊትማ من باب أولى ይቸነፋል። فهذا مما يدلك ይህ አባባል አሉ ከሚጠቁምህና ከሚመራህ ነው على أن تعلم العلم النافع يكون سلاحا للمؤمن أمام أعداء الله ورسوله። አንተ ማስረጃ ኪታብን على فهم السلف الصالح ቁርአን ሐዲስን كذلك على فهم السلف الصالح ማወቅ መጣርህ አላህ ጥላትና ረሱሉ عليه الصلاة والسلام ጥላቶች ፊት ለፊት ስትገጥም መሳሪያ እንደሆነ ይጠቁመሃል። ስለዚህ ዒልመ ሸሪዓን ችላ ማለት አያስፈልግም። ይሄ ሲላህ ሳይዝ ጦርነት የሚሄድ ሰው መሲሩ የታወቀ ነው ወደ የት እንደሚያመጡ። ከذلك አንተ ዳዒያ ለመሆን ወይም ደግሞ አህሉል ባጢልን ሙናዘራ ለማድረግ ዒልም ሳይኖርህ እዛ አይነት መድረክ መግባት ችግር ስለሚሆን ዒልመ ሸሪዓን መፈለግ በጣም አስፈላጊ መሆኑን ይጠቁመናል ይህ አባባል አሉ። فجند الله هم الغالبون بالحجة واللسان كما أنهم الغالبون بالسيف والسنان በቃል ተርጉመነዋል። ይህን ሲሸርሑ ሰውየው ምን አሉ? قال تعالى አላህ እንዲህ ይላል አሉ ወኢነ ጁንደና ለሁሙል ጋሊቡን የኛ ሰራዊቶች አሸናፊ እነሱ ብቻ ናቸው ይላል። ሁሙል ጋሊቡን ያለው ተርኪብ ይሄንን ስለሚሰጥ أضاف الجند إليه سبحانه وتعالى جندنا ብሎ ይሄን ጁንድ ሙዳፍ ይባላል፣ ና የሚለው ሙዳፍ ኢለይህ ይባላል። ይሄን ጁንዱን ወደሱ ያስጠጋው። ወጁንዱላሂ ሁሙል ሙእሚኑና የአላህ ጁንድ ማለት በሱ አማኞች ማለት ነው አሉ። يقال لهم جند الله ويقال لهم حزب الله كما في قوله تعالى لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله إلى قوله أولئك حزب الله ألا إن حزب الله هم المفلحون ይላል። لا تجد አታገኝም ማለት ነው። قوما ሰዎች يؤمنون بالله واليوم الآخر በአላህና በመጨረሻ ቀን የሚያምኑን ሰዎች አታገኛቸውም። ይዋዱነ መን ሐደ አላህ፣ አላህን የተጻረረን አላህን የኸለፈን ሲወዱ አታገኛቸውም። ማኢዖች ሆነው አታገኛቸውም ነው። عندهم الولاء والبراء الركن الركين من ديننا፣ ወላ እና በራ አላቸው እንጂ ወላ እና በራ እንትተው አታገኛቸውም ይላል። ኢላ ቀውሊሂ ኡላኢከ ሒዝቡላህ፣ እንዲህ አይነቶቹ ሰዎች የአላህ ህዝብ ማለት እነሱ ናቸው። የአላህ ህዝብ ደግሞ ሙፍሊሖች የውመል ቂያማ እነሱ ናቸው። في الدنيا وفي الآخرة ሙፍሊሖች እነሱ ናቸው ሲል ሕዝቡላህ ብሎ ወደሱ አስጠግቷቸዋል። ወኢነ ጁንደና ሲልም ወደሱ አስጠግቷቸዋል። ይሄ እንግዲህ ኢዳፋ ተሽሪፍያ ይባላል። ለተሽሪፍ ልቅና ደረጃ ያላቸው መሆናቸውን ለማሳወቅ ወደሱ ያስጠጋቸዋል። طيب فهم حزب الله وجند الله والجند جمع جندي፣ ይሄ ጁንድ የሚለው ጀምዕ ነው፣ ለብዙ ነው የሚመራው አሉ። ጁንዲ የሚለው ደግሞ ላንድ። وهو المقاتل والمدافع عن دين الله፣ ጁንዲ ማለት የሚጋደልና የሚከላከል ከአላህ ዲን የሚጋደልና የሚከላከል ማለት ነው። እንግዲህ ከአላህ ዲን ዲፋዕ ማለት በሰይፍ ሊሆን ይችላል ብለናል። ሷሂቡል መትን እንደዘከሩት በሊሳንም ሊሆን ይችላል። ረሱሉ عليه الصلاة والسلام ሙሽሪኮችን ሙጃሃዳ አድርጉ በምላሳችሁም በሰይፋችሁም በንብረታችሁም ብለዋል። ስለዚህ ባቡል ጂሃድ يا شباب واسع፣ ሰይፍ ይዘህ ብቻ ኩፋሮች ጋር መፋለም እሱ ብቻ አይደለም ጂሃድ ነው። የነሱ መንገዳቸው ባጢል መሆኑን በአዲላ ለሰዎች ማብራራት ጂሃድ ነው باللسان። ሙጃሂዶች ካሉ ደግሞ ጂሃድ ሸርጡን ያሟላ ጂሃድ የሚያካሂዱ ሙእሚኖች ካሉ እነሱን በሚበላ በሚጠጣ በሚለበስ በማንኛውም ነገር መርዳት እሱም ምንድነው ጂሃድ في سبيل الله ነው። ስለዚህ ሙቃቲልና ሙዳፊዕ عن دين الله ጁንዲ ይባላል አሉ። أضافهم إلى نفسه تشريفا لهم وجعل لهم الغلبة بالحجة والسلاح وإن جندنا لهم الغالبون ሲል ይሄ ገለባው በማስረጃም በመሳሪያም ሸርጡን ካሟሉ የሚያቸንፉት የኔ ሰራዊቶች ናቸው። ወደሱ ለተሽሪፍ ካስጠጋቸው በኋላ ገለባ ለነሱ ነው ይላል። ስለዚህ ሷሂቡል መትን እንግዲህ አቂዳቸውን ግልጽ ሲናገሩ ወሰለፎች ወደ ነበሩበት እንመለስ ሲሉ ብዙ ጁንዶች ተቃውመዋቸው ነበር። ሐታ ሙስሊሞች ታሪክ ማዕሩፍ ከቱርኪያ መጡ አሉ ለመዋጋት እነሱን ከመስርና አሊ ባሻ ብዙ ነገሮች አልፈዋል። يا شباب مع ذلك انتصر الشيخ عليهم مع قلتهم ومع فقرهم። በዛን ሰዓት የነጅድ የሚባለው ካኑ ፉቀራ ላኪን ሐቅ ስለያዙ ማን አሸነፈ? ጁንዱላህ አሸነፉ። ወኢላ الآن በዛ ሰዓት አንድ አካባቢ የነበረች አላህ Subhanahu Wa Ta'ala የሱ ሚላና የሱ መንገድ ስለሆነ ዓለም እንዳጥለቀልቅ አረገ። ስለዚህ አላህ ጋር የሆነ ሰው ላ يخاف አይፈራም። ያጀብ የቂን ቢረቢና ሊኖረን ይገባል። ሐቅ እስከያዝን ድረስ እንረዳለን ብለን የቂን ሊኖረን ይችላል ይገባል። ጁንዱላህ هم الغالبون بالحجة واللسان يعني بالعلم والمعرفة ومجادلة أهل الباطل። نعم የአላህ ጁንዶች አሸናፊዎች በማስረጃም ቢሆን በምላስ እነሱ ናቸው። ቢሊሳን በማለት የተፈለገው አሉ በእውቀት እና አህለል ባጢልን በመከራከር የሚያሸንፉት ጁንዱላህ ናቸው ይላል። فما تقابل أهل حق وأهل باطل في خصومة إلا تغلب أهل الحق على أهل الباطل في الخصومات والمناظرات دائما وأبدا። أهل الحق እና أهل الباطل ክርክር ላይ ገብተው አያውቁም ነው የሚሉት አሻሪሕ ሐፊዘሁላህ። አህሉል ሐቅ በቋሚነትና ሁልጊዜ አህሉል ሐቅ አህሉል ባጢልን ያሸነፉ ቢሆን እንጂ فهم الغالبون بالحجة مع المبطلين كما أنهم الغالبون بالسيف والسنان في المعارك። معركة ማለት አንዲት ዘመቻ ማለት ነው። ማዓሪክ ብዙ ዘመቻዎች ማለት ነው ለጀም። ስለዚህ ዘመቻዎችም ላይ በሰይፍ ሰይፍ ተመዝዞ አህሉል ባጢልና አህሉል ሐቅ ተለይተው ወደ ዘመቻ ወደ ቂታል ቢገቡ አህሉል ሐቅ እንደሚያሸንፉ ሁሉ በማስረጃም በኩል አህሉል ሐቅ እንጂ አህሉል ባጢል አሸንፈውም አያውቁ ሊያሸንፉም አይችሉም ነው የሚሉት።
إذا تقابل الجندان المسلمون والكفار فإنه ينتصر المسلمون على الكفار። إذا تقابل الجندان ማለት ሁለት ጦር ሰራዊቶች ቢፋለሙ በአንድ በኩል ሙስሊሞች በሌላ በኩል ኩፋሮች፣ እርዳታ የሚሆነው ለማን ነው? ለሙስሊሞች ነው። በኩፋሮች ላይ انتصار የሚያገኙት ሙስሊሞች ናቸው። ባይሆን إذا توفرت شروط النصر فيهم يا شباب إذا ይህች ሸርጥያ ትባላለች ብለን شروط النصر የነስር መስፈርቶች አሉ። እነሱ ሙስሊሞች ጋር ከተሟሉ ነስር ለሙስሊሞች ነው የሚሆነው። እነሱ ካልተሟሉ ነስር አይኖርም። አሁን እንግዲህ ሸርጡ ከኛ ተጓሎ ነው ማለት ነው። የበታች የሆነው የአላህ Subhanahu Wa Ta'ala ወዕድ አይኸለፍም። ላኪን እኛ ለስና ሙስተሒቂነ ሊነስር ሸርጥ ምን ስላላረግ ስላላሟል ሸርጥ ያሟላን ጊዜ የአላህ Subhanahu Wa Ta'ala ወዕድ ይረጋገጥልናል። طيب إذا توفرت شروط النصر فيه أي في المسلمين بأن توكلوا على الله شرط ማለት በአላህ ብቻ ሊመኩ واعتصموا بالله وأطاعوا الله ورسوله ይሄን አሁን የተባሉትንም ሌሎች ሸርጦችንም ካሟሉ ተወኩላቸው በአላህ ብቻ ይሆናል። እንግዲህ ሌላ የሚረዳን አካል አለ የሚሉ ከሆነ ችግር ነው። ጣዓ የማያረጉ ከሆነ በአላህና በረሱሉ ላይ አለይሂ ሰላቱ ወሰላም የሚያምፁ ከሆነ ችግር ነው። በአላህ ኢዕቲሳም የማያረጉ ከሆነ ይሄ ሸርጦች ከተጓደሉ ነስር ሊመጣ አይችልም አሉ። فإن حصل فيهم خلل ጉድለት ነውር ከተገኘ ሙስሊሞች ውስጥ ይላል ለሒቀት ቢሂም الهزيمة መቸነፍ በሙስሊሞች ላይ ይሆናል። كما حصل للصحابة في وقعة أحد ሲራ ላይ እንግዲህ በሰፊው አሳልፈናል። ረሒቅ አልመክቱም የሚባል ኪታብ ቀርተናል ሸባብ في هذا المنبر። ስለዚህ ሸርጥ ታጓደሉ እነሱ ውስጥ አይብ ካለ አላህ ዘንድ ዝምድና የላቸውም። ያ ሸባብ አላህ Subhanahu Wa Ta'ala ወደ አላህ ሰውየው ተወዳጅ የሚሆነው አላህን ሲፈራ ብቻ ነው እንጂ አልኸልቅ ኸልቁሁ ሙስሊሞች ላይ ሸርጥ ከተጓደለ በብዙ እንዳየነው ሲራ ላይ መሳሪያና ብዛት ኩፋሮች ዘንድ ነው ያለው። ስለዚህ ሙስሊሞች انتصار የሚያደርጉት ቢጧዓቲ ረቢህም አላህን በመታዘዛቸውና የረሱሉን አለይሂ ሰላቱ ወሰላም ትእዛዝ በማክበራቸው ስለሚሆን እዛ ላይ ካጓደሉ መሳሪያና ቁዋ ጥላታቸው ላይ ስለሆነ የሚሆነው ዑመር ያስጠነቅቁ ነበር ይባላል። ሰራያዎቻቸውን ሲልኩ ወደ ጂሃድ በእናንተ ላይ የምፈራው ጥላቶቻችሁን አልፈራባችሁም አልፈራላችሁም ይሉ ነው። ወንጀላችሁን ነው የምፈራው ይላሉ። እንዳትወነጅሉ እናንተና ጠላቶቻችሁ በወንጀል አንድ ከሆናችሁ አላህን በማመጽ በብዛትና በመሳሪያ ነስር ለነሱ ይሆናል ይሏቸው ነበር፣ ያስጠነቅቋቸው። ስለዚህ አሁንም ሙስሊሞች ላይ ምን ከጎደለ ኸለል ከተገኘ ሀዚማ ይመጣባቸዋል አሉ። ለምሳሌ نموذج ሲያመጡ كما حصل للصحابة في وقعة أحد لما عصوا أمر الرسول صلى الله عليه وسلم ሲራው ላይ ያሳልፈናል ብለን 50 የሚሆኑ በተኩስ የታወቁ ኡሑድ ተራራ ላይ ጀርባ ጠብቁ ብለው ረሱሉ አለይሂ ሰላቱ ወሰላም አስቀምጠዋቸው ነው። ያስተላልፉላቸው ትእዛዝ ሰሪህ የሆነ ትእዛዝ ነው። እኛ ብንቸነፍም ብናቸንፍም አዲስ ትእዛዝ ከኔ ሳይመጣ ቦታ እንዳትተው ብለዋቸው ነው። ሩማት በመባል ጀበለ ሩማት በመባል ይታወቃል ይላሉ። ተራራው አሁንም አለ። طيب ይህን ትእዛዝ አስተላልፈው ሳለ ምን አረጉ? ወነዘሉ من الجبل ከተራራ ወረዱ። الذي قال لهم لا تنزلوا منه سواء انتصرنا أو هزمنا። ረሱሉ عليه الصلاة والسلام ትእዛዝ ሲያስተላልፉ እዚህ ቦታ ላይ ያስቀመጥኳችሁ በዛ ሰዓት እንግዲህ ካሊድ ኢብኑ الወሊድ ረዲየላሁ ዐንሁ ካነ مع الكفار ካነ ካፊራ እሱ በኋላ የሚመጣ አለ ጥላት እሱ መጥቶ ከኋላ ጀርባ እንዳይመታቸው ረሱሉ አለይሂ ሰላቱ ወሰላም እንዳልነው 50 ሰሃቦች አንድ አሚር አድርገው ጀርባችንን ጠብቁ፣ እኛ ጥላት ጋር ልንፋለም ነው፣ አዲስ ትእዛዝ ሳላመጣ እንዳትወርዱ ብለዋቸው።
ስናቸንፍም ብታው ስንቸነፍም ብታው እንዳትወርዱ አሉ። በኋላ ሲጋጠሙ ሙስሊሞችና ኩፋሮች አወለ الامር ላይ ሁዚመ المشركون ሙሽሪኮች ምን ሆኑ? ተሸነፉ። ያን ያዩ ጊዜ እነዛ ጋር ተራራ ላይ የነበሩ ሰሃቦች ተኻለፉ። መኻለፍ እንግዲህ ሰበብ الهزيمة ነው። ረሱሉ ቅድም እንዳትወርዱ ብለውናል፣ መውረድ የለባችሁም አለ አሚሩ። አይ እሳቸው እንቸነፋለን ብለው ፈርተው ነው እንጂ ካቸነፉ እኛም ሄደን ገኒማ መሳተፍ እንፈልጋለን በማለት ያው አንድ 10 ሲቀሩ ሌሎቹ ወረዱ። فتحولت أو تحول النصر إلى ماذا؟ إلى الهزيمة بسبب مخالفتهم لأمر الرسول صلى الله عليه وسلم. فلما خالفوا ونزلوا من الجبل حلت الهزيمة بالمسلمين. ልክ ፈርተውት የነበረውን ያጠናል እሱ የፈረሰኞች ኃላፊ የኩፋሮቹ ካሊድ ኢብኑ ወሊድ ስለነበረ ያ ያል እንቅስቃሴዎችን ይጠባበቃል። ከፍታ ቦታ ላይ ሆኖ ሲያይ በዛ አካባቢ ብዙ ጊዜ መልሰዋቸው ነበር ይባላል። እነዛ 50 እያሉ እዛ ሞክረው ተመልሰው ነበር። በኋላ አብዛኛዎቻቸው ወደ 40 የሚሆኑት ስለወረዱ ቦታውን ትተው እዛ ያሉትን ጠባቂዎች እስከ አሚሮቻቸው ገለው ከኋላ ረሱሉን عليه الصلاة والسلام ከበቧቸው። الرسول صلى الله عليه وسلم والجيش أصبحوا በመሃል ሆኑ። ይሄ ሰበቡ ምንድነው? ሙኻለፈቱ አምሪ الرسول صلى الله عليه وسلم። ስለዚህ የአላህን ትእዛዝ ካከበሩና የረሱሉን عليه الصلاة والسلام ትእዛዝ ካከበሩ ሙስሊሞች በማስረጃም ቢሆን በመሳሪያ አሸናፊዎች እነሱ ናቸው። የሚያምፁ ከሆነ ግን ሀዚማ በእነሱ ላይ ይሆናል ነው። ከዚህ استخلاص የምናደርገው የረሱሉን عليه الصلاة والسلام ትእዛዝ ያሸባብ ይሄ ሱና ነው ሲባል ረሱሉ በዛ አዘዋል፣ ይሄን ሰርተዋል ሲባል መተግበር አለብን። የረሱሉን عليه الصلاة والسلام ሱና ችላ ማለት የለብንም። ነስር في الدنيا والآخرة ከፈለግን ነው። وإنما الخوف على الموحد الذي يسلك الطريق وليس معه سلاح ሚለውን ሲሸርሑ هذا هو الواقع የተከሰተው ይሄ ነው ይላሉ ሻሪሑ። فالموحد الذي يسلك الطريق طريق التوحيد የሚገባ ሙወሒድ አሉ። ويواجه الكفار ኩፋሮችን መዋጃህ የሚያደርግ የሚፋለም፣ ويقول أنا أدعو إلى الله እኔ ወደ አላህ መንገድ ጥሪ ያደርጋለሁ ለሰዎች የሚል አሉ። وليس عنده علم እውቀት ሳይኖረው አሉ። لو يقف أمامه واحد من عوامهم لو يقف أمام هذا الموحد الذي ليس عنده علم من عوام الكفار ترى كافر እሱ ፊት ቢቆም አሉ ويلقي عليه شبهة አንዲት ሹብሃ ቢጥልበት አሉ ቢያመጣበት ما استطاع الجواب ጀዋብ አይችልም። እንግዲህ አልዓሚዩ الواحد 1000 ያቸንፋል የሚል አሳልፈናል ብለናል። እዚህ ጋር ተዓሩድ ያለው ይመስላል ብለን ጀዋቡን በቃል ደረጃ ዘክረናል። ሻሪሑም ላ ዩግፊል ዛሊክ እሳቸውም ጀምዑን ይናገራሉ። ስለዚህ መመለስ አይችልም አሉ። فهذا مما يوجب على طلبة العلم وعلى الدعاة إلى الله خصوصا أن يتفقهوا في دين الله። ይህ አባባል طلبة العلምና ወደ አላህ ጥሪ እናደርጋለን የሚሉ ሰዎች ላይ ዒልምን እንዲፈልጉ ግዴታ ከሚያደርግባቸው ሁኔታ አንዱ ይሄ ነው ይላሉ። ወአን የተዓለሙ ሑጀጀ አላህ ወበራሂነሁ የአላህን ማስረጃዎችና የአላህን አዲላዎች መተዓለም ግድ ያደርግባቸዋል አሉ። ወአን የጠሊዑ ዐላ ማ ዐንደ አልኹሱሚ ወልኩፋሪ ወልሙናፊቂነ ምን አልባጢል ማወቅ አለብህ። ያጀበ ኩፋሮች ዘንድ ምን ባጢል እንዳለ አንተን የሚጨቃጨቅህ ሰውዬ ዘንድ ያለን ባጢል እጥላዕ ማድረግ አለብህ። ለምን? من أجل أن يدحضوه من أجل أن يبطلوه። እንግዲህ ኩፋሮች ያላቸውን ባጢል ካላወቅ አንተን የሚከራከርህ በምን አይነት ባጢል የሚሄድ መሆኑን ካላወቅ እንዴት አድርገህ ባጢሉን ታፈርሳለህ? ስለዚህ እነሱ ዘንድ ያለውን ባጢል እጥላዕ ማድረግ ግድ ይላል ነው ለማጥፋትና ለማበላሸት። ወየኩኑ ዐላ ማዕሪፈቲን ቢሂ የሚያውቁ መሆን አለባቸው ነው ጠለበተ العلምና الدعاة إلى الله። والنبي صلى الله عليه وسلم ማስረጃ ሲያመጡ ለማ አርሰለ ሙዓዘን ኢላ اليمن قال له እንግዲህ ሙዓዝን ቀብለ ሐጀት الوداع ወደ የመን ልከዋቸዋል ብለናል። ሲልኳቸው ረሱሉ عليه الصلاة والسلام ሙዓዝን ዘካም እንዲሰበስቡ ወደ አላህም ጥሪ እንዲያቀርቡ ቃዲም አድርገው ነው የላኳቸው ይባላል። ወደ የመን ወደ አንደኛው ክፍል አቡ ሙሳንም ወደ ሌላው ክፍል ልከው ስለነበር ምን አሏቸው? ቃለ ለሁ ኢነከ ተእቲ ቀውመን ሚን አህሊል ኪታብ። እንግዲህ እዛ ይሁዶች ነበሩ የመን ላይ። አሁን አንተ የምትሄደው ወይም የምትመጣው ኪታብ ወዳላቸው ሰዎች ነው፣ ሹብሃ ያመጣሉ፣ ተዘጋጂ ለማለት ነው ይሄን ያሉት ሙዓዝን ረዲየላሁ ዐንሁ። አሁን አንተ የምትመጣው ወደ ተራ ሰዎች አይደለም፣ አንተ የምትመጣቸው ሰዎች ኪታብ ያላቸው ሰዎች ናቸው ብለው ነገሩት ረሱሉ ዐለይሂ ሰላቱ ወሰላም። ለምን? ሚን አጅሊ አን የስተዒደ፣ ይሄን የነገሩት ሙዓዝ እንዲዘጋጁ لأن الذين أمامه أهل كتاب وأهل علم وعندهم حجج وعندهم شبهات وعندهم تلبيس ማመሳሰል አላቸው እነሱ ዘንድ። አንድ ነገር ስታመጣ አንድ ሹብሃ ያመጡብሃል፣ ሌላ ስትመልስ ሌላ ያመጡብሃል። አንተ ሙተመኪን ፊል ዒልም ካልሆንክ ሰዎችን ወደ ሐቅ በማምጣት ፈንታ ምን ሊያጋጥምህ ይችላል? አይሸው አንተ ትገባለህ። ብዙዎች ገብተዋል። አይሸው ሰዎችን ቀረብ ብለን ወደ ሐቅ እንጠራለን ሲሉ እንማርካለን ስትል መማረክም አለ። አትዘንጋ፣ ይሄን ትማረካለህ፣ ወላሂ ትማረካለህ። يا شباب الشبه خطاف والقلوب ضعيفة ይላሉ ዑለሞቻችን። ሹብሃ የሚባል ነገር ቀልቦች ደካሞች ናቸው። ሐቅን መቀበል ያ ሸባብ ትንሽ ያስቸግራል። ባጢል ግን ሰዎች ዙኽሩፍ አልቀውል የሚል ስላሳለፍን ካሁን በፊት ተሸላልሞ አሸብርቆ ስለሚቀርብ ለሰዎች ምን ይሆናል? ተቀባይነት ያገኛል። ላኪን ዘላቂነት የለውም ነው። ስለዚህ ሙዓዝን እንኳን ሲልኩ ሰይዱል ዑለማ ናቸው እሳቸው። አዕለሙኩም ቢልሐላል ወልሐራም ሙዓዝ ናቸው ብለዋል ረሱሉ ዐለይሂ ሰላቱ ወሰላም ፊል ሐዲስ الصحيح። ያ ሆኖ እያለ እንዲጠነቀቁ ወደ አህለል ኪታብ ነው የምትሄደው ብለው አስጠንቅቀዋቸዋል ሙዓዝን። እና ስለዚህ في درب التوحيد وفي درب الدعوة إلى الله የሚገባ ሰው لا بد أن يتسلح بالعلوم الشرعية علوم الشرعية إغفال ማድረግ አያስፈልግም። فلا بد أن يكون معاذ رضي الله عنه على استعداد من أجل أن يقوم بالدعوة ويرد الباطل። እዛ በኋላ ይህን ሲሉት መዘጋጀት ግድ ይለዋል ሙዓዝ። ምን ለማድረግ? ወደ ትክክለኛ እስልምና ሰዎችን ለመጥራትና የሚያመጡትን ባጢል ደግሞ ለመመለስ፣ ይሄ እንደዚህ ነው ይሄ አብራርቶ ባጢል መሆኑን ለማስረዳት መዘጋጀት ግድ ይለዋል አሉ። ثم قال له ከዛ በኋላ ረሱሉ عليه الصلاة والسلام الأهم فالمهم ስለሚያስቀድሙ دائما وأبدا ምን አሉት? ይሄንን እንዲዘጋጅ ከጠቆሙት በኋላ فليكن أول ما تدعوهم إليه شهادة أن لا إله إلا الله وأن محمدا رسول الله። ሙስሊም 19ኛ ሐዲስ ነው ይላል። መጀመሪያ ያለብህ በተውሂድ ነው አሉ። እንግዲህ እነሱን ሰዎች ሄደህ ላ ኢላሃ ኢላላህ ሙሐመድ ረሱሉላህ ብለው እንዲመሰክሩ ተውሂድን እንዲቀበሉ የመጀመሪያ ተልእኮ ይሄ ይሁን፣ መጀመሪያ መጥራት ያለብህ ወደዚህ ነው አሉት። ወልሐዲሱ መሽሁር فهذا مما يؤكد على الموحدين عموما እንግዲህ ተውሂድ ውስጥ በገቡ ሰዎች ላይ የሚያጠነክር ነው አሉ። وعلى طلبة العلم خصوصا ለየት ባለ መልኩ ደግሞ طلبة العلم ነን በሚሉ ሰዎች ላይ وعلى الدعاة إلى الله بصفة أخص أن يتعلموا ما يدفعون به الباطل ባጢልን የሚገፈትሩበትና ባጢልን የሚያበላሹበት ዒልመ ሸሪዓ መማር ግድ እንደሚላቸው ከሚጠቁሙ አዲላዎች ናቸው እነዛ አሉ። وينصرون به الحق ሐቅን የሚረዱበት ማስረጃ መማር አለባቸው። وإلا فإنهم أي طلبة العلم والدعاة إلى الله سينهزمون أمام أي شبهة تعرض لهم ካልተማሩ ዒልም ከሌላቸው መጀመሪያ የምትመጣ ሹብሃ ላይ ይቸነፋሉ። ከተቸነፍክ ደግሞ አንተ ሸኽስየን ተቸነፍክ ስለማትባል የያዝከው መንሃጅ ተቸነፈ ስለሆነ የሚባለው ያጨበ መጠንቀቅ ያስፈልጋል። ጠለበ العلم ላይ መበርታት ያስፈልጋል ነው። ወልሙሽኪለቱ ችግሩ አሉ إذا عجز الداعية إلى الله أن يجيب على شبه الملبس أمام الناس አው አጃበሁ ቢጀህልን ወሀዛ አሽድ ይሄ ነው ችግሩ። አንተ ሙሸቢህ አለ ሙለቢስ አለ الناس ሐቀኛ መስሎ ይመጣል። አንተ ተውሂድንና ሱናን ወክለህ ትመጣለህ። ለሱ መልስ ስትሰጥ መልስ ከተሳነ ወይም ደግሞ ብትሰጠው መልስ በጀህል ላይ የተመሰረተ ከሆነ ይሄ ከባድ ችግር ነው የሚለው። ስለዚህ ከሱ በላይ መሆን አለብህ። መልስህም ደግሞ በትክክል መብኒ አለል ኪታብ ወሱና መሆን ይጠበቅብናል ነው የሚለው። ቅድም ወዳልነው ወደ ተዓሩዱ ኢሻራ ሲያረጉ ወላ የተዓረዱ هذا مع قول الشيخ ይሄ والخوف وإنما الخوف على الموحد الذي يسلك الطريق وليس معه سلاح የሚለው አባባል እዛኛው አባባል ላይ والعامي من الموحدين يغلب ألفا من علماء المشركين አለው ጋር አይጻረርም አይኻለፍም አሉ። ለምን? لأن العامي الموحد وإن كان كذلك فعليه الخوف من شره በፊጥራው ገለባ ቢኖረው እንኳን መጠንቀቅና መፍራት አለበት ማለታቸው ነው እንጂ ይሄና የቅድሙ አባባል ተዓሩድ የለውም አሉ። ወአኽዙ الحذر منهم ከነሱ ጥንቃቄን መያዝ አለበት አሉ። ቢተዓሉም العلم النافع ጠቃሚ የሆነን እውቀት በመቅሰም በመማር وهو علم الكتاب والسنة ነው ብለን። وقد استشكل بعض الإخوان هذه العبارة وهي قول الشيخ والعامي من الموحدين يغلب ألفا من علماء هؤلاء المشركين مع قوله وإنما الخوف على الموحد الذي يسلك الطريق وليس معه سلاح ያለው ሁለቱ አባባሎች እንዴት ይገናኛሉ እንዴት ይዛመዳሉ በማለት ያስቸጋሪ ነው ብለዋል ይላሉ بعض الإخوان። والجواب عن هذا الإشكال መልሱ አሉ أن الشيخ رحمه الله يقصد أن العامي عنده فطرة سليمة يستنكر بها الباطل، أما علماء الضلال ففطرهم فاسدة وحجاجهم واهية። ይሄ ዓሚይ እንደው ፊጥራ ሰሊማ አለው አላ የቂን من دينه ነው። ዑለማኡ الضلال ደግሞ ፊጥራቸው ተበላሽቷል፣ ሑጃቸው ደካማዎች ናቸው ማስረጃዎቻቸው። فالعامي يغلبهم بالفطرة السليمة من حيث الجملة لا من حيث التفصيل أو التفاصيل። جملة مبدئيا ማለት ነው። እንደ ሐቅና ባጢል እንደ መፋለሙ ስናይ እሱ በሐቅ ላይ على الفطرة السليمة ስለሆነ ያቸንፋል እንላለን። ሁልጊዜ ግን ወደ ተፋሲል ስንገባ አንዳንድ ጊዜ ሹብሃቸው ቀውይ ይሆንና ይሄንን ዓሚዩን ሊያስፈራው ስለሚችል على الفطرة السليمة መመካት የለበትም። እዛው ፊጥራ ሰሊማ ላይ علما نافعን መጨመር አለበት ማለት ነው የፈለጉት ይላል። فالعامي الموحد أحسن حالا من علماء الكلام والمنطق، فكتاب الله ما ترك شيئا نحتاج إليه من أمور ديننا إلا وبينه። يا الله قرآن በዲናችን ዙሪያ እኛ የሚያስፈልገንን አልተወም ይላል ያብራራው ቢሆን እንጂ ኢላ ወበየነሁ ለና ለኛ ግልጽ ያብራራልን ቢሆን እንጂ ላኪን يحتاج منا إلى تفقه وتعلم መማርና መረዳት ያስፈልጋል ከኛ አሉ። ولو كان عندك سلاح አሉ መሳሪያ ቢኖርህ ولكن لا تعرف تشغيله فإنه لا يدفع عنك العدو። يا شباب መሳሪያ አለ ክላሽ ተሰጥቶሃል፣ ጠላትህን መልስ ተባልክ፣ አንተ እንዴት እንደሚገጠም እንዴት እንደሚከፈት አታውቅም። يا شباب ምንድነው የሚሆነው ውጤቱ? መሳሪያ يا شباب أخطر شيء የማታውቅ ከሆነ استخدامኡን ራስህን ይገላል። ብዙ ሰዎች አሁን በተለይ አሁን ድሮ እንኳን ይሻል ነበር يا شباب። ድሮ ያው መሳሪያዎች በሰው እጅ ብዙ ስለነበሩ ገበሬው ሁላ መሳሪያ መጠቀም ይችላል። አሁን ከ20 ምናምን ዓመት ወዲህ ያሉ ትውልዶች አላሁ አለም በየት እንደሚተኩሱም የሚያውቁ አይመስልም። ችግር ነው። ማሳቅ ሳይሆን ማወቅ ያስፈልጋል። ስለዚህ ይባረቅና ራስህን ሊገልህ ይችላል። ወይም ያኛው ማታውቅ ከሆንክ ካያያዝህ ያውቀውና ቀምቶ ራስህን ሊገልህ ይችላል በራስህ መሳሪያ። አሁንም ቁርአን አለን እኛ፣ ቁርአን በእጃችን ነው፣ ሐዲስ በእጃችን ነው። ካልተረዳነው መሳሪያ መተኮስ እንደማይችል ሰው ነው እያሉ ነው። ሰውየው ሰሪህ ናቸው ብለናል። ስለዚህ መሳሪያ ብቻ መኖሩ ጠቃሚ አይደለም፣ መጠቀም መቻል ያስፈልጋል። وكذلك القرآن لا ينفع إذا كان مهجورا وكان الإقبال على غيره من العلوم وهذا هو الواقع። ሰዎች ቁርአንን ትተው ወደ ሌላ ዑሉም ነው የሚያተኩሩት ብለናል። እንደዚህ ከሆነ ያው አሁን እንደምናየው ዋቂዓችን ያው ሐቂቃን እንግዲህ መሸፈን አይቻልም። ፀሐይን አሁን በዚህ በጥምጣም ሄጄ ልሸፍናት ብል አልችልም፣ አልሸፍናት። ስለዚህ ዋቂዑል ሙስሊሚን እንደዚህ ነው። ድሮ የነበረው ቁርአን ድሮ ረሱሉ አለይሂ ሰላቱ ወሰላም ያሉት ሐዲስ አለ። እንደውም በተሻለ መልኩ ተጽፎ ቁጥሩ ሁሉ በረቅም የድሮዎቹ ያሸባብ አርቃም አልነበራቸውም። ኺድማ ዛሂርያ ተኸድመዋል። ሱና الሱና አልኪታብ ወሱና ላኪን ተጥቢቅ ላይ ስለሌለ መሳሪያ እያለን መሳሪያ እንደሌለን የሆነው እስቲኽዳሙን ስላልቻልንበት ነውና ቁርአንንና ሐዲስን መማር ያስፈልጋል። ሊዳዕዋ ኢለላህ ወደ አላህ ሰዎችን እጠራለሁ ካልክ ቁርአን ማወቅ፣ ሐዲስ ማወቅ፣ ባጢልንም ደግሞ ኩፍር ባጢል መሆኑን ሹብሃዎችን መልሳለሁ ካልክ እነሱን መረዳት ግድ ይላል ይላሉ። وقد من الله تعالى علينا بكتابه ያለውን ተሸርሑ هذه قاعدة معروفة የታወቀች ቃዒዳ ህግ ናት አሉ። لأن الله جل وعلا يقول عن القرآن تبيانا لكل شيء ለሁሉም ነገር ማብራሪያ ነው አላህ ቁርአን ይላል አላህ። ويقول ولا يأتونك بمثل إلا جئناك بالحق وأحسن تفسيرا فلا يوجد شبهة في الدنيا توجد ይቻላል ዱንያ ላይ ሹብሃ አይገኝም አሉ። أو باطل في الدنيا يدلي به كافر أو ملحد ካፊር የሚያመጣው ወይም ደግሞ ጠማማ ሰው የሚያመጣው ሹብሃ አይገኝም። إلا وفي القرآن ما يرد عليه ቁርአን ላይ ያንን ባጢል የሚመልስ አንቀጽ ያለ ቢሆን እንጂ አሉ። لكن لا يتبين هذا ይህ አይብራራም إلا بمعرفة القرآن والتفقه فيه ቁርአንን በማወቅና ቁርአን ውስጥ ቁርአንን በመረዳት ቢሆን እንጂ አሉ። ودراسته حق الدراسة ቁርአንን ደግሞ ትክክል የሆነን መማር በመማር እንጂ ዝም ብሎ ቁርአን በመኖሩ ሊታወቅ አይችልም አሉ። حتى يعرف ما فيه من الكنوز ቁርአን ውስጥ ያሉ ድልቦች እስከሚታወቁ وما فيه من السلاح وما فيه من الذخيرة التي نقاوم بها أعداءنا ጠላቶቻችንን የምንቋቋምበት ዘኺራ አለ ቁርአን ውስጥ ጥይቶች አሉ። እነሱን በትክክል ቁርአንን እስካልተማርን ድረስ ልናውቅ አንችልም አሉ። فنقبل على كتاب الله حفظا وتفهما وتلاوة وتدبرا وعملا ወደ አላህ ቁርአን መመለስ አለብን አሉ። ምን በማድረግ በማሐፈዝ ማዕናውን በማወቅ በመቅራት በማስተንተን እሱን ደግሞ ገቢራዊ በማድረግ አመል ማለት በቁርአን በመስራት حتى نكون مسلحين بهذا السلاح ቁርአን ሲላህ ነው ብለናል። በቁርአን ሙሰለህ እስከምንሆን ድረስ ይህንን ማድረግ ይጠበቅብናል አሉ። አማ ሙጀረዱ ውጁድ القرآن عندنا ቁርአን እኛ ዘንድ መገኘቱ ብቻ አሉ من غير أن نعتني به ሐሳብ ሳንሰጠው ወነድሩሰሁ ሳንማረው فلا يكفي ይሄ ብቻውን አይበቃም ቁርአን እኛ ዘንድ መገኘቱ አሉ። ማስረጃ ሲያመጡ وأهل الكتاب ضلوا وكفروا وعندهم التوراة والإنجيل اليهود والنصارى የጠመሙትና የከፈሩት ተውራትና ኢንጂል እነሱ ዘንድ እያለ ነው አሉ። لما تركوا تعلمهما والعمل به ተውራት የሚለውን ኢንጂል የሚለውን መማርና መስራት ሲተው ኪታቦቻቸው እያሉ ወደ ጥመትና ወደ ኩፍር ሄዱ። እኛም ቁርአን የሚለውን ካልተገበርንና ካልተረዳን ከጥመት የሚጠብቀን ነገር የለም እና ቁርአንን በትክክል መረዳት አለብን አሉ። ላኪን لا بد من دراسة القرآن على ضوء السنة النبوية وتفسير السلف الصالح ቁርአንን ከመረዳት ቅረት መተው የለብንም አሉ። መረዳት አለብን ባይሆን በሱና ነጸብራቅ ላይ በረሱሉ አለይሂ ሰላቱ ወሰላም ባብራሩት መሰረት ሱና ለቁርአን ሻሪሃ ናት ብለናል። ስለዚህ ቁርአንና ሐዲስ አይለያዩም። ያሸበብ ቁርአንና ሐዲስን እለያለሁ የሚል ሰው ጃሂል ሰው ነው። ስለዚህ ረሱሉ አለይሂ ሰላቱ ወሰላም እንደጠበቁት ቁርአንን መጠበቅ እርሳቸው እንዳብራሩት እንደተረዱት መረዳት ግድ ይለናል። ከዛም ቀጥሎ አሰለፉ ሷሊህ በፈሰሩት መሰረት ቁርአንን ማወቅ ግድ ይለናል አሉ። ላ ዐላ ضوء الدراسات المعاصرة المبنية على التخرص والجهل አሁን በጊዜያችን እንደሚታየው በግምትና በጀህል ላይ የተመሰረቱ ቁርአን ተፍሲሮች አሉ። በእነሱ በኩል ቁርአንን መረዳት አይቻልም አሉ። አው ማ يسمونه بالإعجاز العلمي الإعجاز العلمي ብለው የሚጽፉ ሰዎች ብዙ አሉ። ቁርአንን ሳይንስ ጋር የሚያያይዙ በሱ አይነት መልኩ አይደለም ቁርአንን የምንረዳው ነው የሚሉት አሻሪሕ حفظه الله። فليس هذا خاصا بالرسول صلى الله عليه وسلم ቁርአን እንግዲህ ማስረጃ መሆኑ በረሱሉ ዘመን ብቻ ያጠረ የተለየ አይደለም አሉ። ወአህሊ ዘማኒሂ مع القرآن بل هذا عام لكل أمته እስከ ቁርበል ቂያማ ድረስ ላሉት ኡመቶች ዓም ነው አሉ። إلى أن تقوم الساعة لكن يحتاج إلى عناية بالقرآن ودراسة للقرآن كما ينبغي لأن فيه بيان الحق والرد على أهل الباطل. ያው ከኛ ቁርአንን መረዳትና ለቁርአን ግምት ሰጥተን ጊዜ ሰጥተን ቁርአንን ረሱሉ عليه الصلاة والسلام በፈሰሩት መሰረት ሶሐቦቻቸው በተረዱት መሰረት መረዳት ግድ ይለናል ይላል። وأنا أذكر لك أشياء የሚለውን ሲፈስሩ ኢንሻአላህ እንቀጥልና እናቆማለን። ሰዓት እየቀረበ ነው መሰል። لما ذكر لك هذه القاعدة العظيمة አሉ። አሁን ያሳለፈውን መሰረት ወይም ህግ ያወሱልህ ጊዜ ይላል وهو أنه لا يأتي مبطل بشبهاته إلا وفي القرآن ما يبين بطلانها የሚለውን ቃዒዳ ማንም ሰው ባጢል ውሸት የያዘ ሰው ሹብሃ ይዞ አይመጣም በቁርአን ውስጥ መልስ ያለ ቢሆን እንጂ የሚለውን ህግ ካወሱልን በኋላ ይላል وأن ذلك مستمر إلى يوم القيامة ይሄ ደግሞ በረሱሉ ጊዜ ብቻ ያጠራ አይደለም عليه الصلاة والسلام እስከ يوم القيامة ይቀጥላል የሚለውን ካወሱልን በኋላ አሉ دخل في التمثيل من الواقع الذي جرى للشيخ رحمه الله في وقته مع خصوم። እንግዲህ በያን بالعمل በጊዜያቸው የተከሰቱ ሹብሃዎች አሉ። እነሱን ለመመሰል ጀመሩ፣ ይመስሉልን ጀመር ይላል። ومن هنا وأنا أذكر لك ከሚለው ጀምሩ አሉ إلى آخر الكتاب የኪታቡ እስከሚያልቅ ድረስ ከሽፉ ሹቡሃት كله كشف شبهات يعترضون بها على الشيخ ካሁን ጀምሮ ወደፊት የሚመጡ በተፋሲል በሳቸው ጊዜ ያመጧቸውን ሹብሃዎች እንዴት እንዳብራሩ ሼኽየው የሚያስተምሩብን ትምህርት ነው አሉ። وهو يجيبهم عنها በዛች በሹብሃ ላይ መልስ ይሰጣሉ الشيخ من كتاب الله ومن سنة رسوله صلى الله عليه وسلم ويدحض حججهم ማስረጃቸውንም ያበላሹባቸዋል بالكتاب والسنة وبذلك نصره الله عليهم አላህ Subhanahu Wa Ta'ala የረዳው ሸህየውን በዚህ የተነሳና ወአብጠለ ከይደሁም የነሱን ተንኮሎችም የኹሱሞችን ተንኮሎች አላህ አበላሽቶ ሼኽን እረዳቸው ይላል። نعم نزيد هذا ولا نقف هنا يا شباب؟ نعم نزيد. طيب فنقول جواب أهل الباطل من طريقين مجمل ومفصل። ይሄን እንግዲህ ባለፈው ድረስ ቀርተናል። ዛሬ የቀራነው ደግሞ ይኖራል። جواب أهل الباطل በሁለት መንገድ ነው የምንመልሰው አሉ። አንደኛው ሙጅመል አለ፣ ቅድም መትኑን ቀርተነዋል። ሌላው ሙፈሰል አለ። ኢላ አኺር الكتاب የሚመጣው ሙፈሰል ነው ብለን አልሙጅመሉ ሙጅመልን ሲያብራሩ ሻሪሑ ምን ይላሉ? هو القاعدة العامة في جواب أهل الباطل على اختلاف أصنافهم። أهل الباطل እንግዲህ ብዙ አይነቶች ናቸው። አስናፍ ማለት የሲንፍ ጀምዕ ነው። አይነቶቻቸው መብዛቱና መለያየታቸው ጋር ቃዒዳ ዓማ በእነሱ ላይ ቃዒዳ ዓማ የሚሰጥ መልስ እሱ ሙጅመል ይባላል አሉ። ወፊ አይ ዘማንን ወመካን በማንም ቦታ ቢሆኑ በማንም ጊዜ ቢሆኑ እነዛ አህሉል ባጢል ለነሱ የሚሰጥ ቃዒዳ ዓማ ሙጅመል ይባላል አሉ። እንግዲህ ምን ያለው ነው? فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። ይሄ በረሱሉም ጊዜ ለነበሩ አህሉል ባጢል ከሳቸውም በኋላ ላሉ ካሁን እስከኛ ጊዜ ላሉትም ኢላ የውሚል ቂያማ ላሉትም ምንድነው የሚሆነው? ጀዋብ ሙጅመል። ሙፈሰሉ ግን እዛ በዛ ሰዓት የመጡ ሹብሃዎች እና አሁን የሚመጡ ሹብሃዎች ሊለያዩ ይችላሉ። ዋضح يا شباب። ስለዚህ አንተ በየጊዜው የሚመጡ ሹብሃዎችን ቁርአንና ሐዲስን በደንብ ከተረዳህ እንዳመጣጣቸው ልትመልስ ትችላለህ። ምክንያቱም ማንኛውም ሹብሃ አይመጣም ቁርአን ላይ መልስ ያለው ቢሆን እንጂ ኢላ ቂያም ሰዓ ብለናል። ስለዚህ ማንኛውም ሰው ሹብሃ ይዞ ይመጣል፣ ተመልሶባቸዋል። ሸባብ ጃአ ሹዩዒዩን ሹዩዒዮች መጡ፣ ረዱ ዐለይሂም ቢልኪታብ ወሱና። ጃአ ገይሩሁም ሌሎችም በየጊዜው ይመጣሉ፣ መልሱ ያው ነው፣ ቁርአንና ሐዲስ ነው መልስ የሚሆናቸው። ስለዚህ ቁርአንና ሐዲስን መረዳት ያስፈልጋል። والمفصل في رد الشبهات طيب والمفصل ማለት ደግሞ አሉ هو الرد على كل شبهة على حدة ሹብሃዋን በእያንዳንዱ በተናጥላ መልስ መስጠት እሱ ሙፈሰል ይባላል። فإذا عرفت المجمل والمفصل في رد الشبهات دليل المفصل أو جواب المفصل الجواب المجمل ካወቅ ሹብሃን በመመለስ ላይ አሉ صار عندك سلاح لمنازلة المشركين والمبطلين በባጢል ላይ ያሉና የሚያጋሩ ሰዎችን ለመፋለም መሳሪያ ስለሚኖርህ الأجوبة المجملة والأجوبة المفصلة ካወቅ ብቃት አለ፣ እነሱን ሙናዘላ ማድረግ ትችላለህ ነው። ይሄንን ካላወቅ ደግሞ እስቲስላም ልታረግና እንሂዛም ልታረግ ስለምትችል ሙናዘላ ማድረግ የለብህም ይላል። أما المجمل ያለውን إلى آخره ሲፈስሩ هذا هو الرد المجمل على الشبهات. قال تعالى هو الذي أنزل عليك الكتاب يعني القرآن الكتاب በማለት ቁርአንን ያወረደብህ ማለት ነው አሉ። منه آيات محكمات هن أم الكتاب محكم ያለውን ሲፈስሩ المحكم هو الذي لا يحتاج في بيانه إلى غيره محكم ማለት ራሱ በራሱ የተብራራ ሌላ ማብራሪያ መደጎሚያ የማያስፈልገው ማለት ነው አሉ። فالقرآن منه آيات على هذا الشكل نص ይሆናል በራሱ የተብራራ محكمات يعني بينات واضحات ويعني بينات واضحات في معانيها لا تحتاج إلى غيرها. هن أم الكتاب ሲፈስሩ أم الشيء هو الأصل أم ማለት አሁን እናት ማለት ነበር። እናት የተባለው ለልጆቹ አስል መሰረት ስለሆነች ነው ይላሉ። አሁንም ይሄ ሙሕከሙ ለሙተሻቢሁ ኡም ነው አሉ። الذي يرجع إليه فالآيات المحكمات هن الأصل الذي يرجع إليه وأخر متشابهات المتشابه ሲፈስሩ متشابه هو الذي يحتاج لبيان معانيه إلى غيره فيرد إلى المحكم. ስለዚህ ሙተሻቢህ ለማብራራት ወደ ሙሕከም እንመለስና ሁሉም ሙሕከም እንዲሆን ሙተሻቢህን በሙሕከም እንፈስረዋለን። ይሄ ነው ሙተሻቢህ ማለት አሉ። ومن المتشابه المحتمل لمعان متعددة እሱም من المتشابه ይታያል አሉ። ሙሕተሚል የሆነ ከሆነ يدخل في حد المتشابه ብዙ ማዕናዎች የሚያስመች አባባል ካገኘን من المتشابه ነው። በሙጅመሉ አው ሙሕተሚሉን በሙበየኑ እንፈስረዋለን ነው የምንለው። ويحتاج إلى غيره في بيان المراد منه ይሄ ሙሕተሚሉ ወደ ሌላ ያስፈልገዋል የሱን ማዕናን የሚያብራራ። ومنه المطلق ሙጥለቁ من المتشابه ነው አሉ። እንግዲህ ሙጥለቅ ማለት ልቅ ማለት ነው። አንዳንድ አያት ላይ አላህ Subhanahu Wa Ta'ala ፈተህሪሩ ረቀበትን ይልና ዝም ይላል። ዋዲህ ያ ሸባብ ይሄ ምን ይባላል? ሙጥለቅ። ሌላ ላይ ደግሞ ፈተህሪሩ ረቀበትን ይልና ሙእሚነትን ይላል። ዋዲህ ያ ሸባብ። ስለዚህ ሙጥለቁን በምን እንፈስረዋለን? በሙቀየድ። طيب ሙሕተሚሉን በሙበየኑ ሙተሻቢሁን በሙሕከሙ። ቁርአንን እርስ በርስ ላለማምታታት እንደ አይነት ተፍሲር ከሰለፎች ስለተነቀለ እንደ አይነት ተፍሲር መፈሰር ይጠበቅብናል። አሁን ይሄንን ታዊል የሚለውን በአሁኑ ተፍሲር ከፈሰርነው አላህ ያውቀዋል፣ ከአላህ በኋላ ዑለሞችም ያውቁታል እንላለን። ወደ ተእዊል ማዕና በኋላ ስለሚመጡ ሻሪው። ስለዚህ من المتشابه ሙጅመል من المتشابه ነው እያሉ ነው። ሙጥለቅ من المتشابه ነው አሉ። كذلك نعم ምን አሉ? ይሄን ካሉ በኋላ ومنه المنسوخ መንሱኽም يا شباب من المتشابه አንተ ናሲኹን ካላወቅ ቁርአን ላይ የተነሰኹ ሁክማቸው የተደመሰሰ አንቀጾች አሉ። طيب ናሲኹን ካላወቅ በመንሱኹ ምን ልታረግ ትችላለህ? ልትሰራበት ትችላለህ። ስለዚህ መንሱኽም من المتشابه ነው።
በናሲኹ ይፈሰራል መንሱኹ። ይሄንን አንቀጽ ይህ አንቀጽ ነስኾታል እንላለን፣ አይሰራበትም እንላለን። طيب ለምሳሌ ብናመጣ ድሮ አንድ ሙስሊም ለ10 ካፊሮች መሸሽ ሐራም ነበር። አንድ ለስንት? ለ10። ምንድነው የሚለው في سورة الأنفال يا شباب الآية إن يكن منكم 20 صابرون يغلبوا 200 إن يكن منكم 20 صابرون يغلبوا 200 وإن يكن منكم 100 صابرة يغلبوا 1000 بإذن الله። ይሄ ነበር አንድ ለ10 ነው የሚሆነው። 20 200 100 1000 አንድ ለስንት ነው የሚሆነው? ሙቃቢል 10። ከዛ በኋላ አላህ Subhanahu Wa Ta'ala الآن خفف الله عنكم وعلم أن فيكم ضعفا فإن يكن منكم 100 صابرة يغلبوا 200 وإن يكن منكم 1000 يغلبوا 2000 بإذن الله والله مع الصابرين። ይሄ እስካሁንም አለ አልተነሳም። አንድ ሙስሊም ትክክለኛ ሙእሚን ከሆነ ለሁለት ካፊር መሸሽ አይቻልም። አሁን ያለ ሁክም ነው የምላችሁ። ስለዚህ የመጀመሪያው አንድ ለ10 የሚለው ምን በሚለው ተነሰኸ? አንድ ሙቃቢል اثنين። ስለዚህ ይሄን የመጨረሻውን አያት ካላወቅ በዛኛው አንድ ለ10 በሚለው ልትሰራ ትችላለህ። ስለዚህ መንሱኽ ሚነል ሙተሻቢህ ነው፣ በናሲኹ ይብራራል ነው የሚሉት። طيب وقد ذكر تعالى موقف الناس من هذين القسمين المحكم والمتشابه። ስለ ሙሕከምና ስለ ሙተሻቢህ የሰዎች አቋምን አላህ Subhanahu Wa Ta'ala ሲያብራራና ሲገልጽ ምን ይላል? فقال فأما الذين في قلوبهم زيغ فيتبعون ما تشابه منه። ቀልባቸው ጥመት ያለባቸው ሰዎች በሙሕከሙ በመያዝ ሙተሻቢሁን በሙሕከሙ በመፈሰር ፈንታ ሙሕከሙን ይተውና ግልጹን ማለት ነው ሙተሻቢሁን ይይዛሉ ብሎ አላህ Subhanahu Wa Ta'ala የአህለ ضላልን መውቂፍ ይገልጻል። ስለዚህ እነሱ አላህ Subhanahu Wa Ta'ala የጠራቸው እነሱ ነው፣ ተጠንቀቁት በማለት في صحيح الإمام البخاري ومسلم የተወራ ሐዲስ አሳልፈናል። መትኑ ላይ ሻሪሁም ይደግሙታል። يأخذون الآيات غير الواضحة أو الآيات المحتملة يأخذون الآيات غير الواضحة أو الآيات المحتملة እንግዲህ المحتمل من قسم المتشابه ነው ብለናል። እሱን ይዙና ويستدلون بها على ما يريدون እነሱ በሚፈልጉት ሹብሃ ላይ ማስረጃ ያደርጉታል አሉ። مع أنها محتملة ليست نصا فيما يقولون እነሱ በሚሉት ግልጽ ያልሆነ ሆኖ እያለ እነሱ ለሚሉት ማስረጃ ሊሆን እየቻለ ለሌላም ማስረጃ ሊሆን እየቻለ ሙሕተሚሉን አምጥተው ለሹብሃቸው ማስረጃ ያደርጉታል ነው የሚለው። لكن هم يريدون التلبيس على الناس ابتغاء الفتنة ይላል አላህ Subhanahu Wa Ta'ala። በሰዎች ላይ ሐቅና ባጢልን ማምሳሰል ስለሚፈልጉ ማስረጃ አድርገው ያቀርቡታል ይላል። يقولون نحن استدللنا بالقرآن ويأخذون الآيات التي لا يتضح معناها بنفسها أو الآيات المحتملة لعدة معاني فيستدلون بها على ما يريدون። ይሄ طريق أهل الزيغ والضلال ነው የሚለው አላህ። ابتغاء الفتنة أي التشكيك والتضليل ሰዎችን ጥርጣሬ ውስጥ ለመጣል ሰዎችን ጥመት ውስጥ ለመጣል ነው ይሄንን የሚያደርጉት ይላል። አው وابتغاء تأويله التأويل طيب እዚህ ላይ نكتفي بهذا تأويل ወደ ተፍሲል ልንገባ ስለሚሆን ትንሽ ማዕናውን ማወቅም ስለሚገባ نكتفي بهذا القدر والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وآله وصحبه أجمعين.
J'ai